ፕሮጀክቱ ወደ ወረዳችን ከገባበት ቀን ጀምሮ ባደረገው ፈርጀ ብዙ ጥረት አርሶ አደሩን ከድህነት ለማላቀቅ የሚያስችል ትክክለኛ አቅጣጫ በመያዝ የበርካታ አርሶ አደሮችን ሕይወት መቀየር የጀመረ ሲሆን፣ በተለይ ደግሞ ሀገሪቱ ከውጭ ሀገር በውጭ ምንዛሬ ወደ ሀገር ውስጥ የምታስገባውን ስንዴ በሀገር ውስጥ ምርት ለመሸፈን፣ በሀገሪቱ በየጊዜው እየጨመረ የመጣውን የዳቦ ዋጋ ባለበት ለማስቆምና በትግራይ ወራሪ ኃይል የወደመውን የመኸር ምርት ለመተካት በሚደረገው ጥረት ፕሮጀክቱ ከፍተኛ አስተዋጽኦ እያበረከተ ይገኛል። ፕሮግራሙ ከገነባቸው የመስኖ ፕሮጀክቶች መካከል በፈርፈር ቀበሌ በአጋም ወንዝ፣ በአሽከር ተራራ ጤና ወንዝ እና በአርባያ ሆጣ ወንዝ ላይ የተጠለፉ የመስኖ ፕሮጀክቶች የአካባቢውን አርሶ አደሮች ተጠቃሚ በማድረግ ላይ የሚገኙትን የመስኖ ፕሮጀክቶች ብቻ በዛሬው ፕሮግራማችን መዳሰስ እንፈልጋለን። በእነዚህ ቀበሌዎች የሚገኙ አርሶ አደሮች ፕሮግራሙ ከመግባቱ በፊትም ቢሆን ስለ መስኖ ልማት በመጠኑ ቢሆን የተሻለ ግንዛቤ ስለነበራቸው በቀላሉ ወደ መስኖ ልማቱ የገቡና ተጠቃሚ እየሆኑ የመጡ ናቸው። አርሶ አደሮቹ ስንዴ፣ ነጭ ሽንኩርትና ሌሎች ሰብሎችን ሲያለሙ የቀበሌ ምድብተኛ የግብርና ባለሙያዎች ከቅድመ ዝግጅት ምዕራፍ ጀምሮ አሁን እስከደረሰበት ደረጃ እስኪደርስ ድረስ የቀበሌ ግብርና ባለሙያዎች እንዴት መትከል፣ ማረም፣ ማረስና እንዴት ግብዓትን መጠቀም እንዳለባቸው የሰጧቸው ያለው ሙያዊ ድጋፍ ቀላል እንዳልነበር አርሶ አደሮቹ ተናግረዋል። አርሶ አደሮቹ ስንዴ፣ ነጭ ሽንኩርት፣ ሌሎች ምርቶችን ካመረቱ በኋላ የገበያ ችግር እንኳን ቢገጥማቸው የገበያ ችግራቸው እስኪቀረፍ ድረስ ምርቱን የሚያስቀምጡበት በ350 ሺህ ብር የእህል ማከማቻ መጋዘን ፕሮጀክቱ ገንብቶላቸዋል። በፕሮጀክቱ አስተባባሪነት በማህበር ተደራጅተው በግላቸው በቨርሚል ኮምፖስት ስራ የተሰማሩ አስምሮ ደስደስና ጓደኞቹ እና ደሳለኝ ምሩ የቨርሚል ኮምፖስት በማዘጋጀት ማሳቸው ላይ ከመጠቀም በተጨማሪ ኮምፖስት ትል ለኪሎ ግራም ከ200 እስከ 350 ብር በመሸጥ ከፍተኛ ተጠቃሚ መሆናቸውን ይናገራሉ።
ርንጉ ጥሩ ነው ምናምን ብለው አምጥተው ሌላ ቦታ ላይ ዛቻ ግድግዳዋ ላይ እንዲች ራሳቸው መጥተው ሰርተው አሳዩኝ። ከዛ በኋላ ያው እኔም በቀበሌው አመራር ስለነበርኩ እነሱ ያሉትን ማሳካት አለብኝ ብዬ ይጠቅመኛል ብዬ እንኳን ብዙ ጊዜ ባላሰብኩም ነበር። እንደዛ ብዬ ያንን ሳበጅ እነሱ ያሉትን ሳሳካ ሳበጅ ሳበጅ እንደ አጋጣሚ መጥተው ወደ 15,600 ምናምን የሚሆን ብር ገዝተው ይሄዱ። ከዛ በኋላ ግን እኔ በጣም ጠነከርኩ። ስቋጥ እዚያው እንደዚህ በኩንታል ስቋጥር ስቋጥር 37 ኩንታል ቋጠርኩና ዘንጋዳ ዘራሁ። ዘንጋዳ ስዘራ 30 ኩንታል ዘንጋዳ ወጣሁ። አሁን በባለፈው ደግሜ ስንዴ ዘራሁኝ፣ 15 ኩንታል ስንዴ አወጣሁ። መሬቷ የተወሰነ ትንሽ ናት። 15 ኩንታል ስንዴ አወጣሁኝ። ከዛ በሚቀጥለው ከማሽላም ከዘንጋዳም እያደረግኩኝ በጣም ለውጥ አየሁበት። እኔም በጣም ጠቀመኝ። ከዛ መሸጡም ጠቀመኝ። የራሱ ይሄ ከመሸጡ እንኳን ያፈሩ በጣም ጠቅሞኛል። በጣም የጠቀመኝ